ዘመን ይሄ ዘመን ነው። ይህ ትልቁ የኢትዮጵያ የዝቅታ ወቅት የሚያሰኘው አንደኛው ይሄ ዘረኝነት ነው። እና ዘረኝነት ስል ይሄን ማለት ነው። ያዋጣል ላልከው በትክክልም ያዋጣል። ከ principle ኡ ነው የምትነሳው። ወይ 80 ሀገር ያስፈልገናል ወይ አንድ ሀገር ያስፈልገናል።
ህንድ እኮ 1000 ብሔር አላት።
ሊሆን ይችላል፣ ግን 80 ሀገር አልሆነም። የህንድ ዴሞክራሲ ደግሞ እንደኛ አይነት አደረጃጀት አይደለም። እኔ ለምን ብሔር ኖረ እንጨፍለቅ እያልኩ አይደለም፣ ግን አንተን በብሔርህ አላስብህም ነው እኔ የምልህ። ለቤቴ ለወንድሜ ግድ እንደሚለኝ ለአንተ ግድ ይለኛል ነው የኔ ክርክር። እኔ ስለ ጋራ ነገራችን ካላሰብኩኝ ስለወጣሁበት አካባቢ ብቻ ማወራ ከሆነ ለእኔ ሌላ ሀገር ነኝ ማለት ነው። ያንተ እኔ ከተወለድኩበት አካባቢ ውስጥ ያንተ በግፍ መታሰር እኔን ግድ ይለኛል። ያንተ መሞት እኔን ግድ ይለኛል። የሌላው መሞት እኔን ግድ ይለኛል። ያን ነው እያልኩ ያለሁት እንጂ እኔን ግድ የሚለኝ የወጣሁበት ብሔር ብቻ ነው ብሎ በድርጅት መኮልኮልና ስለዛ መብት ብቻ እቆማለሁ ማለት ምን ማለት ነው? መጨረሻ ላይ ሁሉም በየብሔሩ ተደራጅቶ ይዋጣል ነው እየሆነ ያለውም ያ ነው። እሱ የታመመ አስተሳሰብ ነው። የጋራ ሀገር አለን። የሰው በብሔሩ በአካባቢው የራሱ ባህል ጸጋ አለው። እሱን ያዳብረው እናዳብረዋለን። የዛ ብሔር ባህል የኔም ነው ብዬ አምናለሁ። እስካመንኩ ድረስ ማንም አይከለክለኝም። ግዴታ ሂጄ እዛ መኖር የለብኝም። ኢትዮጵያዊነት ሳስብ እኔ በየሀገሩ ጫፍ ላይ ያለው ወገኔ እንደሆነ አውቃለሁ። መሬቱ መሬቴ እንደሆነ አውቃለሁ። አየሩም የጋራችን እንደሆነ አውቃለሁ። ባንዲራው የጋራችን እንደሆነ አውቃለሁ። ከሚለየን ይልቅ የተገመደው ማንነታችን፣ ታሪካችን፣ ተስፋችን ይበልጥብኛል። ይሄ ማንንም አይጠቅምም፣ ያጠፋናል።
ስለዚህ በአንተ እምነት በብሔር ማደራጀት ኢትዮጵያን ያፈርሳታል?
በትክክል አሁን እየሆነውም ያለው ያ ነው። እየሆነውም ያለው ያ ነው። እግዚአብሔር ይጠብቀን እንጂ የባልካን area ላይ በፊት አየህ፣ ከአንደኛ ዓለም ጦርነት በፊት አውስትሪያ ሃንጋሪ የሚባል ትልቅ ሀገር ነበር። አሁን ያ ካርታ ላይ የለህም፣ ካርታ ላይ የለም። ያ ሀገር ተከፋፍለው ተከፋፍለው የመጨረሻ ተበታትነዋል። አውሮፓ ውስጥ ድህነት የምታየው፣ አውሮፓ ውስጥ ስደት የምታየው፣ አውሮፓ ውስጥ ጦርነት የምታየው በሰለጠነው ሀገር ውስጥ እነሱ ጋር ነው። የመጨረሻ ተበታትነው የመጨረሻው ጠርዝ ላይ ደርሰዋል። ዘረኝነት በፍልስፍና ደረጃ ራሱ ስህተቱ ዛጋ ነው። ዘረኝነት ደዌ ነው። ሰውነትን ያሳንሳል። አየህ፣ እኔ አንተን ሰው መሆኑን አክብሬ አስተሳሰብን መለካት ሲገባኝ ይሄ ዘር ነው እያልኩ በጅምላ ንጹሐን ሁሉ አንድ ላይ አድርጌ በአንድ ሰው ስህተት ወይ በአንድ ሰው ታላቅነት ምክንያት ሌላውንም ታላቅ ሳደርግ ወይ በአንድ ሰው ደካማ ጎን ምክንያት ህዝቡን እንዳለ ደካማ ሳደርግ ያ ደዌ ነው፣ በሽታ ነው። ያ ደግሞ የት ይቆማል መሰለህ? አሁን ኦሮሚያን ለብቻው ብትለቀው አብሮ አይቆምም። ይህን እርግጠኛ ሆኜ እነግርሃለሁ። አማራውን ለብቻው ብትለቀው አብሮ አይቆምም፣ ይበታተናል። Even አሁን ትግራይን እንኳን ለብቻ ብትለቀው አብሮ አይቆምም፣ በየወረዳው ይከፋፈላል። ምክንያቱም ዘረኝነት መቆሚያው ቤትህ ነው፣ ደጅህ ላይ ነው የሚቆመው።
ኢትዮጵያ ውስጥ የተለያዩ ማንነቶች፣ የተለያዩ ብሔሮች፣ የተለያዩ ቋንቋዎች፣ የተለያዩ ሃይማኖቶች መኖራቸውን አለመቀበልስ በራሱ ችግር አይደለም ወይ?
ይሄማ ከችግርም በላይ ነው። እኔ እያልኩ ያለሁት እሱን አይደለም፣ ግን እኔ እያልኩ ያለሁት ይሄኔ እኮ እንደውም ኩራቴ እኮ ነው። የሃይማኖቶቹ ብዛት ለእኔ ኩራቴ ነው። እኔ የሁሉም ሃይማኖቶች ተከታይ ላልሆን እችላለሁ፣ ግን የእነሱ በስነ ስርዓት መከበራቸው ritual ኡን አገሬ ላይ የአገሬ ባህልም አካል ነው። የእነዚህ ቋንቋዎች እኔ ሁሉንም ባልናገራቸውም የእኔ ቅርስ ናቸው፣ የልጆች ቅርስ ናቸው። እንደ ጉንጉን አበባ የተገመደ የአገሬ ባህል ነው። ያ እኔ ኢትዮጵያን ሳስብ እነዚህን ነጥዬ አይደለም አስበው፣ እነዚህ ሁሉ ጸጋዎቻችን ናቸው። በዚህ ላይማ የሚነሳ እኔ መጀመሪያውኑ ተቃውሞ የምነሳው እኔ ነው የምሆነው። ስለዚህ ይሄ መብት መከበር አለበት። ባህሉ ለአንተ ብዬ ሳይሆን የራሴም ነው። ኢትዮጵያን ያጎልብኛል፣ ኢትዮጵያን ያሳንስብኛል። ኢትዮጵያን የአንድ ሃይማኖት ሀገር አድርጎ የሚያይ ሰው ኢትዮጵያን ያሳንስብኛል። ኢትዮጵያን የአንድ ብሔር ወይ የሁለት የሚያደርግብኝ ሰው ሀገሬን ያሳንስብኛል፣ ያቆሽሽብኛል። እሱን አልቀበልም።
ስለዚህ ፌዴራላዊ መዋቅሩ እንዴት ነው መሆን ያለበት?
ፌዴራላዊ መዋቅሩ እኛ እኔ እስካሁን የቆየሁበት ፖለቲካ ማምነው ለምሳሌ ጂኦግራፊን ማዕከል ያደርጋል፣ ታሪክን፣ ባህልን፣ ቋንቋን በተወሰነ ደረጃ እንዳስፈላጊነቱ ታሳቢ ያደርጋል፣ የልማት አመቺነትን፣ even የህዝብ ብዛትን። ስለዚህ ይሄ የህዝብ ቁጥሩ ራሱ የልማት አመቺነቱና የህዝቡ ቁጥር ከፍ ብዛቱ ራሱ እሱም አብሮ መያያዝና መታየት አለበት እና ብዙ ነገሮች እሳቤ ውስጥ መግባት አለባቸው።
አሁን ኦሮሚያ የሚባል ክልል አለ፣ ትግራይ የሚባል ክልል አለ፣ ደቡብ የሚባል ክልል አለ እንደ ክልል። ከዛም አልፎ ቅድም እንዳልከው ሀረሪ፣ አፋር፣ ጋምቤላ የሚባሉ ክልሎች አሉ። So በአንተ እምነት እነዚህን ክልሎች በቀላሉ አሁን አፍርሶ ሌላ የፌዴራላዊ መዋቅር መዘርጋት ይቻላል ወይ? አሁን ባለው ነባራዊ ሁኔታ?
በአንድ ምሽት ይለቅ የምለው ስራ አይደለም። የሀገራችንን ጤና፣ የህዝባችንን ጤና፣ አንድነታችንን፣ እድገታችንን፣ የፖለቲካ ባህላችንን በማይጎዳ ሁኔታ በውይይት ህዝቡ እያመነበት ነው መሆን ያለበት። በህዝቡ ፈቃድ ላይ ይመጣ ነው እንጂ ማንም በማንም ላይ መጫን ተገቢ አይደለም። በኃይል አይጫንም። እኔም ማምነው ይሄ ነው፣ አስተሳሰቤ ነው። አስተሳሰቤን ህዝብ ከገዛው እንደዚህ መሆን አለበት ብዬ አምናለሁ። ህዝብ ግን የለም አንተ የፈለግከውን ያህል ምክንያታዊ ለመሆን ሞክር፣ እኔ በዚህ በዘር የሚመጣ ፌዴራሊዝም ይመቸኛል ካለ የህዝብ መብት ነው።
ቅድም እንዳነሳኸው በተለይም ከኢህአዴግ 1983 ኢህአዴግ ከመግባቱ በፊት በርካታ በብሔር የተደራጁ ኃይሎች ነበሩ። ቅድም እንዳነሳው ኦነግ፣ ኦብነግ፣ ሌሎችንም ማንሳት ይቻላል። እና እነዚህን እውነታ ይዞ ይህንን በብሔርና ብሔርተኝነትን ማቀንቀንን ኢህአዴግ ነው የፈጠረው ማለት ይቻላል?
አላልኩም። ኢህአዴግ ነው መጀመሪያም አንስተዋል። እንግዲህ ይሄ ክር ሲጎተት የሚደርሰው ምናልባት የተማሪዎች ትግል ጋር ነው የሚደርሰው። በተማሪዎች ትግል ወቅት እንግዲህ የብሔር ጥያቄ ተነስቷል። ከዛ በኋላ ምን ያህል ተቀባይ እንትን ምን ያህሉ ተማሪ ነበር የሚቀበለው የሚለው ነገር ሳንገባ ያንን ጥያቄ ሁሉም ይዞ በየሚመስለው ተደራጅቷልና እንደ ትውልድ ያንን ትውልድ መጠየቅ ተገቢ ይመስለኛል። ቅድም እንዳልኩት ዋናው ተጠያቂ ነው። ሀሳቡን በማምጣት ደረጃ ግን መጀመሪያ የኢህአዴግ መሪዎችም አልነበሩም ሀሳቡን ያመጡት፣ እነ ዋለልኝ ናቸው። ከዋለልኝ ጀርባ ሌሎች ሰዎች እንዳሉ ሰነዶች ያሳያሉ። ስለዚህ ኢህአዴግን ምንም በዚህ መክሰሱ ተገቢ አይመስለኝም። ግን በኋላ ይህንን propagate በማድረግ ሀገርን የሚጎዳ ሀሳብ ከየትኛውም የዛ ትውልድ ሰዎች በላቀ ደረጃ ዘሩን በመዝራት የኢህአዴግ መሪዎች የነበሩ ሰዎች ተወቃሾች ናቸው፣ ተጠያቂዎች ናቸው።
ወደ ምርጫ ልምጣ። በተለይም በ2012 ምርጫ ይካሄድ አይካሄድ፣ ይራዘም፣ መካሄድ አለበት ወቅቱን ጠብቆ የሚሉ ሁለት ሀሳቦች አሉ። አሁንም ልክ እንደ ፌዴራላዊ ስርዓት ሁሉ እና ያንተ አቋም የቱ ጋር ነው ያለው?
እኔ መካሄድ የለበትም ባይ ነኝ። ለምን ምናልባት ቅድም እንዳልኩ ኢህአዴግን ለማሸነፍ ቶሎ ቢካሄድ ይሻላል። ምክንያቱም ኢህአዴግ ለውጡን ወደ መሬት ሳያወርደው በነ ዶክተር አብይ ሞዴል ሌሎች ህዝብ የሚያከብራቸው ሰዎች ሳይበዙ ምርጫውን በቀላሉ ለማሸነፍ ስለሚያስችል እንደ ግል ዝም ብዬ በወስደው እሱ ይመቸኛል። ግን እንደ ሀገር ካየኸው፣ ሀገርን ከራሳችን በላይ ካየን አሁን ምርጫው መደረግ የለበትም። ቅድም ባነሳቸው ተግዳሮቶች ምክንያት በሀገራችን የተለያዩ ችግሮች አሉ። ከምንም በላይ ደግሞ ለዲሞክራሲያዊ ምርጫ ወሳኝ የሆኑት ተቋማት በእግራቸው አልቆሙም። ገና በእንጭጭ ገና በሀሳብ ደረጃ ናቸው ያሉት። ሀገራችን ውስጥ የተለያዩ ችግሮች እያስተናገድን አሁን ምርጫ ውስጥ ብንገባ በእሳት ላይ ጋዝ መጨመር አይሆንም ወይ የሚል ነገር አለኝ። እኔ ዲሞክራሲያዊ ምርጫ እስከተደረገ ድረስ መሸነፍ ክብሬ ነው። መሸነፍ ያስደስተኛል። ፓርላማ ገብቼ በቴሌቪዥን ለመታየት ወይንም ከዛ ደሞዝ ለመውሰድ አይደለም። የእኔ ትልቁ ህልሜ አገሬ ላይ እውነተኛ ዲሞክራሲያዊ ምርጫ መምጣቱ ነው።
አሁን መካሄድ ይችላል ብለው ያምናሉ? ፍትሐዊ፣ ትክክለኛና ዲሞክራሲያዊ ምርጫ በኢትዮጵያ?
ብዙ ተቋማቶችን እኮ ማነሳልህ ለዛ ነው። አንደኛ ስሜት፣ አሁን ከዚህ ከለውጡ ጋር የተያዘው ስሜት ያልረገበ ብዙ የተተረማመሰ ስሜት አለ። ያንን የተተረማመሰ ስሜት ይዞ እንደ እስካሁኑ ምርጫ ቦርድ ላይሆን ይችላል የሚያጭበረብረው። ስርዓት ገና በደንብ እያስከበርን አይደለም በሀገራችን። ሰዎች በመሰላቸው በዘፈቀደ የመሰላቸውን የሚያደርጉበት ሀገር ሆኗል። ብዙሃን እየሞቱ እየለመድነው ነው። ብዙሃን እየተዘረፉ፣ ትምህርት ቤቶች እየተቃጠሉ፣ ንብረት እየወደመ፣ መንገድ በኤክስካቬተር እየታረሰ እንደ normal እየቆጠርነው ያለን ሀገር ነው። በዚህ ሁኔታ ላይ ምርጫ ምን አይነት ምርጫ ነው? ኮረጆ መንገድ ትምህርት ቤት የሚያቃጥሉ ሰዎች ኮረጆ ለማቃጠል ምን ይገዳቸዋል? እና ሀገሪቷን በትክክል መቆጣጠር ተችሏል ብዬ አላምንም አሁን ባለው ሁኔታ። ስለዚህ እንደ ድሮ ትምህርት እንደ ድሮ ምርጫ የሚዘረፍበት የድሮ መንገድ ላይሆን ይችላል። በሌላ መልኩ ግን ለቀውስ ለዝርፊያ የተመቸና ለሕግ የማይገዛ ብዙ ኃይል ሊኖር ይችላል።
ስለዚህ ትልቁ ነገር መኖር ያለብን ለእኔ ትልቁ ነገር ትውልድን የመቀየር፣ ታሪክን የመቀየር፣ ዘመንን የመቀየር ነው። ተቋሞቻችንን የመቀየር ነው። አንድ ምርጫ ተደርጎ ዲሞክራሲያዊ ነው ምናምን ተብሎ እንዲጨፈር አይደለም። ይሄ እድላችን፣ ይሄ እጃችን ላይ ያለው እድል ዘመንን የመቀየር ነው። እስካሁን የጨለማ ዘመን ነበር። ህዝብ ሉዓላዊ ሆኖ አያውቅም። ሉዓላዊ ልሁን እያለ በጨለማው ሲዳክር የኖረ ህዝብ ሀገር ነች። ያ ህዝብ ትንሽ ወጋገን አይቷል። ይህን ወጋገን ደማቅ ብርሃን ለማድረግ በደንብ መልክ ይዞ ነገሮችን ተቆጣጥረናቸው የምናምንበት አይነት ሁኔታ መሆን አለበት። ከዛ በኋላ ማንም ያሸንፍ ማንም ይሸነፍ የኔ ብዙ ጉዳይ አይደለም። ህዝብ የፈቀደው እስከሆነ ድረስ ብዙ አያሰጋኝም።
ሌላው አሁን ባለው ነባራዊ ሁኔታ ስር ነቀል ለውጥ ማምጣት አስፈላጊ ነው የሚል ሀሳብ አንስተሃል። ስር ነቀል ለውጥ ማለት ምን ማለት ነው ለአንተ?
ጻፊም ላይ እኔ አብዮታዊ ዲሞክራሲ ነቀርሳ ነው ብዬ ነው የማምነው። ስር ነቀል ለውጥ ማለት ሌላ አይደለም፣ ጥገናዊ ያልሆነ የሰዎች መቀየር አይደለም። የእኔ አይኖች ያሉት ተቋማት ላይ ናቸው። ነፃ የሆኑ ህዝብ የሚደገፍባቸው፣ ህዝብ የሚያምንባቸው ተቋማት መቋቋም አለባቸው። እነዛ ተቋማት ናቸው የኢትዮጵያን ህዝብ ልዕልና የሚያስቀጥሉት። ስለዚህ ስር ነቀል ለውጥ ስል ተቋማት የነገሱበት ሀገር፣ እንደ ምሰሶ የቆሙበት ሀገር ያስፈልገናል። በእኔ ፈቃድ አይደለም፣ በጓደኞቼ ፈቃድ አይደለም፣ በዶክተር አብይ በሌሎች ፈቃድ ሳይሆን በህዝብ ፈቃድ ላይ የሚሰሩ የህዝብ አገልጋይ የሆኑ ተቋማት ያስፈልገናል። እነሱን ማረጋገጥ አለብን እንደ ትውልድ ነው የኔ አቋም ስር ነቀል ለውጥ ስል።
እዚህ ስር ነቀል ለውጥ ማለት ኢህአዴግ መወገድ አለበት ማለት አይደለም።
ለምን ይወገዳል? ኢህአዴግ ህዝብ እስከመረጠው ድረስ ይቀጥላል። ህዝብ እስካልመረጠው ድረስ ደግሞ ተራውን ማንም ኃይል እኔ በኃይል እንዲወገድ አልፈልግም። ሀሳብ በሀሳብ እንዲሸነፍ ነው የኔ ህልም። ቅድም ብያለሁ። ህዝብ የመረጠው ኢህአዴግ ነው ሀሳብ ከሆነ ይምረጥ። ህዝብ ሉዓላዊ ነው ነው የኔ ሀሳብ ማጠንጠኛ። ህዝብ ሉዓላዊ ነው፣ እሱ ይከበር። እስካሁን ገዢዎች ናቸው፣ እስካሁን አፈሙዝ ነው፣ እስካሁን ነገስታት ናቸው ሉዓላዊ የሆኑት። ህዝብ ደግሞ እኔ ነኝ ሉዓላዊ፣ እሱን መብቴን አትንፈጉኝ ነው የነበረው ክርክር። ስለዚህ አሁን ክርክሩን በአሸናፊነት ህዝብ ከተወጣ ህዝብ ሉዓላዊ ሆኖ ኢህአዴግ ከመረጠው ለምን who am I? እኔ እንደ ማንኛውም ተራ ዜጋ ነኝ።
ሌላው ከርዕዮተ ዓለም ጋር ተያይዞ ቅድም ያነሳኸው የአብዮታዊ ዲሞክራሲ የሚባለው የኢህአዴግ ርዕዮተ ዓለም ወደ መጨረሻ ላይ ደግሞ ልማታዊ ዲሞክራሲ ወደሚባል የተቀየረ አለ። እሱ በተለይም አብዮታዊ ዲሞክራሲው ነቀርሳ ነው የሚል ሀሳብ አለ። የኢትዮጵያ ህዝብም አብዮታዊ ዲሞክራሲ በቃኝ ብሎ ነው ላለፉት በተለይም ይህን ለውጥ ያመጣው የሚል ሀሳብ ያነሳህበትንም ቆይታ አዳምጫለሁ እና እውነት ህዝቡ ችግሩ ከርዕዮተ ዓለም ነው ወይስ ስርዓት ውስጥ ስለነበረ ብልሽት ነው በቃኝ ያለው?
የስርዓቱ ብልሽት ዋናው ነገር ስርዓቱ እንትኑ የተገመደበት የዚህ የቱባው የስርዓቱ ልቃቂቱ የልቃቂቷ እንጨት አብዮታዊ ዲሞክራሲ ነው። ሌላው ነገር ሁሉ የተጠነጠነው በዛ ላይ ነው። ስለዚህ በሽታው ስዘረዝረው የሚመጣው ያው ከዛ የሚመዘዝ ነው ማለት ነው። እንግዲህ መቼስ ብዙ ጊዜ ህዝቡ ህዝቡ እያልን እንናገራለን። አንዳንዴ እኔንም ጭምር ኃላፊነት እንዲህ አይነት ንግግሮች ስንናገር ኃላፊነት መውሰድ አለብን። ምክንያቱም በደምሳሳው ወጥተን ህዝብ እንላለን፣ ግን የትኛውን ህዝብ በምን ያህል percent አለ የሚለውን እንደኛ እንደ ሌሎች ሀገሮች ጥናት የሚሰራበት ሁኔታ የለም። ግን ብዙ ጊዜ ታሳቢ የምናደርገው ምንድነው፣ በምናናግርበት ወቅት ወይንም ስብሰባ በምናደርግበት ወቅት ህዝብ የሚሰጠው አስተያየት እሱን የተጨመቀ ነገር ይዘን ነው የምንናገረው። እሱ በቂ sample ላይሆን ይችላል። ዞሮ ዞሮ ግን ህዝቡን ያንገሸገሸው ስርዓቱ ያራመደው ርዕዮተ ዓለም ችግር ነው ብዬ አምናለሁ። ምክንያቱም ያ ርዕዮተ ዓለም በነ ሌኒን ጊዜ የተወሰነ የተጀመረ ነገር ነው እና በብዙሃን ስም ግለሰብ የሚገዝፍበት ነው ወይም ለአምባገነንነት የተመቸ ነው። አብዮታዊ ዲሞክራሲ ወይም የሶሻሊዝም የመጀመሪያው መነሻው ምዕራፍ stage ተደርጎ ነው የሚወሰደው እና ያ ደግሞ ምንድን ነው፣ በአብዮት ስም ሰውን ያንትን እያልክ ሰውን እያሰለፍክ ሰውን ደግሞ አሰልፈህ የተወሰኑ ሰዎች በላዩ ላይ እንዲያዙ እንዲናዝዙ የተመቸ ስርዓት መፍጠር ነው።
በእኛ 2002 ምርጫ ክርክር ላይ እንዳነሳሁት በኢትዮጵያ አንድ ሉዓላዊ ግለሰብ ነበሩ። እሱም ጠቅላይ ሚኒስትሩ ናቸው። ምክንያቱም ሌላው ሁሉ ዙፋን ተሸካሚ ነው። ከስር ህዝቡም ያንን እንዲሸከም እየተደረገ ነው የሚዋቀረው። ብሎ ብሎ ተጠቅልሎ ስልጣኑ የሚመጣው አንድ ግለሰብ ላይ ነው። ይሄ በሽታ ነው። የህዝብ ሉዓላዊነት ሳይሆን የግለሰብ ሉዓላዊነት ነው። ይሄ ደግሞ የአብዮታዊ ዲሞክራሲ ርዕዮት ነው። ስለዚህ የዛ ነበር።
ስለዚህ ችግሩ ርዕዮተ ዓለም ከሆነ ኢህአዴግ አሁንም ርዕዮተ ዓለሙን አልቀየረም፣ በይፋ ቀይሬያለሁ ሲል አልሰማነውም እና አሁንም በርካታ ሰዎች ጋር ጠቅላይ ሚኒስትሩ በተለይ ቅቡልነት አግኝተዋል እና ችግሩ ከርዕዮተ ዓለም አይደለም የሚሉ ሰዎች አሉ።
እንግዲህ እኔ ኢህአዴግ ሶፍትዌሩ ተቀይሯል ስልህ ርዕዮተ ዓለሙም ተቀይሯል ነው የምልህ። በኢህአዴግ ርዕዮተ ዓለም አሁን ዶክተር አብይ እየሰሯቸው ያሉት ነገሮች አይሰሩም። ያንን officially ወጥቶ ይፋዊ በሆነ መልኩ መቀበልና acknowledge ማድረግ ሌላ ጉዳይ ነው። ዝም ብሎ መስራት የፖለቲካ ጥበብ ይመስለኛል። እየሄዱበት ያለው መንገድ ያ ነው። ኢህአዴግ ለእኔ አሁን በተደጋጋሚ ስንጮህባቸው የነበረውን አጀንዳዎች እየሰሩ ነው ያሉት። የኢህአዴግ አጀንዳ አይደለም አሁን ኢትዮጵያ ላይ እየሰራ ያለው፣ ህዝብ ያነሳው አጀንዳ ይሰራል። ስለዚህ
ርዕዮተ ዓለሙ እንዳለ ሆኖ ሌላው
ተቀይሯል ብዬ ነው የማምነው። የኢህአዴግ ርዕዮተ ዓለም የለም። ኢህአዴግ ሶፍትዌሩ ተቀይሯል ስልህ ኢህአዴግ አሁን አብዮታዊ ዲሞክራሲ አይደለም እየሰራ ያለው። ያንን ግን በግልጽ ለህዝብ የመናገርና ያለመናገር ጉዳይ ከሆነ በእኔ ግንዛቤ መሰረት ልታረም እችላለሁ። የአብዮታዊ ዲሞክራሲ አልነገረንም፣ ግን ተግባር ከቃላት በላይ ይናገራል ይላሉ ፈረንጆች።
አልነገረንም ብዬ ነው። አሁን በቅርቡ
የኢህአዴግ ተግባር፣ እነ ዶክተር አብይ የሚሰሩት ተግባር ያለው የምንደሰትበት ተግባር አብዮታዊ ዲሞክራሲ አይደለም ይሄን ደስታ የፈጠረው። ስለዚህ አብዮታዊ ዲሞክራሲ ለእኔ ሞቷል። ወደፊት ደግሞ ይታወጃል ብዬ አስባለሁ። አዋጁ ነው የቀረው እንጂ ተግባሩ ሞቷል።
ስለዚህ በአንተ እምነት አብዮታዊ ዲሞክራሲ ከሆነ ዋናው ችግሮቹ የተጠመጠሙበት ጉዳይ የትኛው ርዕዮተ ዓለም ነው ለኢትዮጵያ የሚበጀው?
Okay፣ አብዮታዊ ዲሞክራሲ ቅድም እንዳልኩህ በብዙሃን ስም በቡድን ስም አንድ ሰው እንዲገዛ ማድረግ ነው። እኔ በሊበራል ዲሞክራሲ ማምን ሰው ነኝ። ከሊበራል ዲሞክራሲ ደግሞ የማህበራዊ ፍትህ የነገሰበት የሊበራል ዲሞክራሲ ለዚህ ሀገር ተገቢ ነው ብዬ አምናለሁ። ይቻላል። ምንም የሚያስቸግረው ነገር የለም። ስለ አሁን በሊበራል ዲሞክራሲ አሁን አሜሪካ ያለውን ኢትዮጵያ ውስጥ ላታደርገው ትችላለህ። የእድገት ደረጃችን ይለያያል። ስለዚህ በሂደት ግን እያስተካከል ነው የምንሄደው ነው። ግን እንደ ሀሳብ ቅድም እንዳልኩህ ከ principle ነው የሚጀመረው። ነገሩን ጠቅልለህ ሀሳቡን መጨረስ አለብህ። ቁጭ ብለህ አስበው ጨርሰው እና ስትጨርሰው የትኛው principle ነው የትኛው መንገድ ነው የሚያስሄደው ብለህ እስከ መጨረሻው ሄደህ ስታየው የሚያዋጣው ይኸኛው ነው። እንዴት ነው የሚያዋጣው? እኔ ሉዓላዊ ግለሰቡ ነው ብዬ አምናለሁ። ሙባረክ ሉዓላዊ ነው እላለሁ። ከፈለግከው ዘርና የፈለግከው አይነት ቀለም ይኑርህ፣ የፈለግከው እምነት ይኑርህ፣ ሙባረክ ሉዓላዊ ነው። የሙባረክን ሉዓላዊነት እቀበላለሁ ብዬ ነው የምነሳው። ይህን ስል ሙባረክ በሃይማኖቱ ሊደራጅ ይችላል። ሙባረክ በብሔሩ ሊደራጅ ይችላል። ሙባረክ በጋዜጠኞች ማህበር ሊደራጅ ይችላል። ሙባረክ በዘመድ አዝማድ በፈለገው ነገር በተለያየ ነገር በንግድ ድርጅት በለው በሌላ ሊደራጅ ይችላል። ይሄ እኔ የምሰጠው አይደለም። ሙባረክ ሰው በመሆኑ የተጎናጸፈው ክቡር መብቱ ነው። ሰው ያሰኘው የእነዚህ መብቶች ባለቤት መሆኑ ነው። ስለዚህ ሉዓላዊነት የሚጀምረው በ group በቡድን በመደራጀት ሳይሆን በግለሰቡ ነው። ግለሰቡ ነፃ ከሆነ፣ ሙባረክ ነፃ ከሆነ ሁሉም ኢትዮጵያዊ ነፃ ነው። የሙባረክ መብት እስከተጣሰ ድረስ የእኔም guarantee የለኝም። የሆነው ነገር ያ ነው። እኛ አንገታችን እየተቆለመመ ስንታሰር የእኔ የአንዱ ዓለም መታሰር አይደለም፣ የሀገር መታሰር ነው። እኔ ማንም አይደለሁም። ምልክትነቱ የሚሰራው ግን ፍትህ እንደሌለ ነው። ሙባረክን በሰውነቱ ከነ ተፈጥሯዊ ጸጋው ስቀበለው የሁሉንም ዜጎች እንትን ልዕልና ተቀበልኩ ማለት ነው። ስለዚህ ሊበራል ዲሞክራሲ ዋናው መሰረቱ ግለሰቡ ነው። ምንም መደራደር የለም። በቋንቋ በምን በባህል እየሸወዱ በዛ group የኛ ክልል ነው አትገባም፣ የኛ ህዝብ ነው እንደዚህ ምንም አይቶት የማያውቀውን ሰምቶት የማያውቀውን ሁሉ ማንነቱን የማያውቀውን ሁሉም የተነሳ በህዝቡ ላይ ማዘዝ አይችልም። ግለሰቡ ላይ ነው ያለው መብት ያለው ግለሰቡ ላይ ነው።
ስታነሳ ወደነበረው በተለይም ከተቃዋሚዎች ጋር ተያይዞ አንድ ስላስቀመጥከው ሀሳብ ላንሳ። ተቃዋሚዎች ጋር የነበር ያለው ኢህአዴግ ጋር ያሉ ችግሮች ተቃዋሚዎችም ጋር የሚስተዋሉ አሉ ብለህ ካነሳ ውስጥ አንዱ ሀገርን ያለማስቀደም ጉዳይ ነው ብለህ አንስተሃል። እና ይሄ ማለት በርካታ በተቃውሞ በተፎካካሪ በተቃውሞ ፖለቲካ ጎራ የተሰለፉ ሰዎች መስዋዕትነት ለሀገራችን ከፍለናል ብለው ያስባሉ። በመታሰራቸው፣ በመገረፋቸው፣ የተለያዩ ችግሮች በመግባታቸው እና ያ ማለት ለሀገር ብለው አይደለም ያደረጉት ማለት ነው።
እኔ እንግዲህ እንደየሰው እይታ ነው። እኔ ለሀገር ብዬ ነው የሚለው ብዙ አላምንበትም። እኔ ህሊና እረፍት ስለነሳ ነው የታሰርኩት። ያለውን ግፍ እንደ ሰው ሰው ሆኜ መኖር አለብኝ፣ ሀገሬ ነው፣ ይሄንን መሸከም አልችልም ነው የመጀመሪያው ነገር። እና የውለታ ቆጠራ ውስጥም መግባት ያለብንም አይመስለኝም። ይሄን ፍርዱን መስጠት ያለበትም ህዝብ ነው እንጂ እንደ ህወሓት ሰዎች ደምተናል፣ ይሄን ያህል ዋጋ ከፍለናል እያለን የደም ካሳ የእስር ካሳ ምን መቀበልም ያለብንም አይመስለኝም። ህዝቡ ነው መፍረድ ያለበት። ዞሮ ዞሮ ታሰርክ ማለት ደግሞ መልአክ ነህ ማለት አይደለም። የራሳችን ሰዎች ነን፣ ደካማ ጠንካራ ጎኖች አሉ። እንግዲህ ኢህአዴግም ውስጥ ያሉ ሰዎች ሁሉም ኃጥአን ናቸው ማለት አይደለም። Even ደካማ የሚባሉትም ደግሞ ሁለንተናቸው ደካማ ነው ማለት አይደለም። ደካማ ጎን እንዳላቸው ደግሞ የሚጠቀስ ጥንካሬም አላቸው። ተቃዋሚውም እንደዛ ነው። ዋናው ነገር በየፈርጁ ስህተታችንን ማስተካከል አለብን። ደካማ ጎናችንን ደግሞ ማጠናከር፣ ጠንካራ ጎናችን ላይ ደግሞ ማጠናከር መስራት አለብን ማለት ነው። እንግዲህ የታሰሩ ለስንት የተቃዋሚ መሪ እንደታሰረ ባላቅም፣ መታሰር በራሱ ግን ወንጀል እንድትሰራ ወይም በፖለቲካው ላይ እንደፈለክ እንድትሆን mandate አይሰጥህም። ሀገር ማስቀደም አለብን። እስካሁን ድክመታችን ሀገር አለማስቀደም ነው። ለምሳሌ እኔንም ይጨምራል። እኔ ራሴን ንጹህ አድርጌ ሌላውን ለመወንጀል አይደለም። ለምሳሌ በግል የግል ነገር ይሆናል። ፖለቲካ ውስጥ ሲገባ የግል ፍትጊያ ይሆናል። ትልቁን ሀገራዊ ስዕል ሳናይ ለምሳሌ እኔ እናንተ የአንድ ፓርቲ አባላት ብንሆን በተለይ ወደ ስልጣን በምንጠጋበት ጊዜ ያንን ስልጣን የመገፋፋት ነገር ሲኖር ትግሉን ወደ ጎን አድርጎ የእርስ በርስ ልፊያ ይሆንና ጉልበታችንን በልተን የምንጨርስበት ወቅት ነበር እና ትግሉ የሚዳከምበት የኢህአዴግ ጣልቃ ገብነት የደህንነቱ የሌላው ነገር እንዳለ ሆኖ በተቃዋሚዎች በኩል የነበረብን ድክመት አንዱ ያ ነው። ለትግሉ ማን ይሻላል፣ ትግሉን እንዴት ዳር እናድርሰው ሳይሆን ማ የፊተኛው ወንበር ላይ ይቀመጥ፣ ለዛውም ለማይረባ ወንበር። እዚህ በኢትዮጵያ ደረጃ ምን የሚረባ ወንበር አለ ብዬ አስቤ አላውቅም። የጠቅላይ ሚኒስትሩን ወንበር ጨምሮ ማለት ነው ከሀገሪቷ ችግር አንጻር ስትል እና እንደዚህ አይነት ብዙ ያጠፋነው ጊዜ ብዙ ያጠፋነውም ጥፋት አለ።